አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ተስፋዬ ገብረአብ የቲራቮሎ ዋሻ 20 ታሪካዊ ወጎች በተባለው መጽሐፉ ላይ የገመድ አልጋ ላይ ጋደም ብዬ እያነበብኩ ነበር ሲል ታሪኩን ይጀምራል። ተስፋዬ ገብረአብ የቲራቮሎ ዋሻ በተሰኘው መጽሐፍ ላይ ሳህል ወባርካ በሚል ርዕስ በጻፈው ታሪክ ላይ። ለመሆኑ ሳህል ወባርካ ምንድን ነው? ታሪኩስ እንዴት ያለ ነው ካላችሁ በክፍል 2 ታሪኩን እናቀርበዋለን። በክፍል 1 ዝግጅታችን ተስፋዬ ገብረአብ ሳህል ወባርካ ሲል በጻፈው ጽሑፍ ላይ ስለ መንግስቱ ኮረብታ፣ ስለ ዱባለ ኮረብታና ሌሎችም ታሪኮች ያሰፈረውን አቅርበን ተከታዩን ክፍል በክፍል 2 መሰናዷችን ይዘን እንደምንመጣ ገልጸን ነበር። እነሆ በክፍል 2 ዝግጅታችን ሳህል ወባርካ ታሪክን ይዘን መጥተናል። አብራችሁን ቆዩ። እነሆ ወደ ታሪኩ አብረን እንግባ። ድምፂ ሐፋሽ በሚል ስያሜ የሚታወቀው የሻዕቢያ ሬዲዮ ፋህ ከተባለ ቦታ ስርጭት ሲጀምር የኢትዮጵያ መንግሥት ከፍተኛ ትኩረት ሰጥቶ ይደመስሰው ተነቃነቀ። ሬዲዮ ጣቢያውን ለመደምሰስ የተሻለ አማራጭ ሆኖ ያገኘው አየር ኃይሉን መጠቀም ነበር። መስፍን ተስፋይ ደጀን በተባለ መጽሐፍ ላይ እንዳሰፈረው ፋህ፣ አንበርበብ፣ አራግና ሐሊበት የተባሉት ቦታዎች የአየር ኃይሉ ግምታዊ ቀዳሚ ኢላማዎች ነበሩ። አልተሳሳቱም። መረጃ ነበራቸው እና በአሜሪካና በሶቪየት ራሽያ የሰለጠኑ አብራሪዎች በሌሊት ጭምር ባውዛ አብርተው ሳህልን አሰሱት። ሚጎችና ሄሊኮፕተሮች የሬዲዮ ጣቢያውን አፍ ለመዝጋት ተጉ። አልሆነላቸውም። በትግሉ ዘመን ሬዲዮ ጣቢያው የተቋረጠው አንድ ጊዜ ለ2 ቀናት ሲሆን እሱም በቦታ መቀየር ሂደት የተከሰተ ነበር። ከዕለታት አንድ ማለዳ አህመድ ጣህር ባዱሪ 3 ታጋይ ሴቶችን ጠራቸው። ጽጌረዳ ፍስሐ ወይም ጋንዲ፣ በላይነሽ አርአያና ወይኒ ገርዘግሄር ነበሩ። አህመድ ጣህር ባዱሪ ጠርቷቸው ሲያበቃ የሆነ ጽሑፍ እንዲያነቡ አደረገ። ፈተና ነው። ባዱሪን ጨምሮ 3 ነበሩ ፈታኞች። የወይኒ ድምፅ አሸነፈ። ጋዜጠኛ ሆነች። የሚተኮስ ጆሮ ገብ ድምፅ ነበራት። ሬዲዮ ከመጀመሩ በፊት በእጅ የተጻፉ መጽሔቶች በካርቦን እየተባዙ ይሰራጩ ነበር። የመጀመሪያዋ ልሳን ፊት አውራሪ እየተባለች ነበረች። ሬዲዮ ከመተከሉ በፊትም ሆነ በኋላ ወረቀት መልእክት ማስተላለፊያ ሆኖ አገልግለዋል። በ1978 ዓ.ም. ሶቪየት ራሽያ በኮሎኔል መንግሥቱ ኃይለ ማርያም የሚመራው መንግሥት መደገፍ ሲጀምር ሻዕቢያ ወደ ሰሜን ኤርትራ ተራሮች አፈገፈገ። የተራዘመ ጦርነት መረጠ። ሳህል ወጥተው ተራሮቹ ላይ መሸጉ። በዚህ ቦታም መጽሔት በማተምና በማሰራጨት ከኤርትራ ሕዝብ ጋር መገናኘት አልተቻለም። ሬዲዮ ብቸኛው አማራጭ ሆነ። ብዙ ባለሙያ አልነበራቸውም። የሰሜን አሜሪካ ኤርትራውያን ተረባረቡ። ቶሺባ የሚል ጽሑፍ ያለበት አንዲት የሬዲዮ ማሽን ነበረች። ምህረተአብ ተስፋ ጊዮርጊስና ዮሴፍ ኪዳነ ማርያም ማሽኗን ለማሰራት ችሎታቸው በቂ ነበር። ምህረተአብ ወደ ትግሉ ሜዳ ከመምጣቱ በፊት በአዲስ አበባው ብስራተ ወንጌል ሬዲዮ ቴክኒሻን ነበር እና በአነስተኛ የሰው ኃይል ሥራው ተጀመረ። የጸሐፊ ችግር እንኳ አልነበረም። ሻይ ማፍያ ማንቆርቆሪያ ተቸግረው ሻይ በገረወይና እየተፈላ ሬዲዮ ጣቢያ ከፈቱ። ለነገሩ ችግሩ ማንቆርቆሪያ ብቻ ሳይሆን ሻይ የሚባለው ራሱ ለስሙ ሊሆን ይችላል። ሻይ ቅጠል እያጠረ ስኳር አሳርረው ቀለሙን በመቀየር ሐሪጋ የተባለ ሻይ መጠጣቱ ይበረክት ነበር። እነማን ነበሩ? አህመድ ሳልህ አልቀይሲ አንዱ ነበር። ሰነአ የመን የተወለደ ሲሆን የማዕከላዊ ኮሚቴ አባል ነበር። የኤርትራ ሬዲዮ ሥራ ሲጀምር የመጀመሪያዋን መጣጥፍ ያነበበው ተስፋይ ገብረስላሴ ነበር። አስመራ ተወልዶ አድጎ ከአሜሪካ ማስትሬት ዲግሪ ይዞ በረሃ የገባ ነበር። የማነ ገብረአብና ግርማ አስመሮምም እንዲሁ ከአሜሪካ በቀጥታ ወደ በረሃ የገቡ ነበሩ። አህመድ አሊ ጃብራ፣ ፈይሰል ሐሰን ሸሪፍ፣ ጽግሬዳ ፍስሐ ወይም ጋንዲ፣ ግርማይ ገብረ መስቀል፣ አስመሮም ሀብተ ማርያም፣ አብዱ ሃጂ፣ ዑስማን ዳፍላ፣ አብነት ኢሳይያስ፣ ጎይቶም ነጸረአብ፣ ሳዕደይ ኢብራሂም፣ ምብራቅ ተወልደ፣ ገብረአብ ገብረ መድህን፣ ሚካኤል ተፈሪ፣ ልዑላ ገብረ ሚካኤል ብዙ ናቸው። አብነት ኢሳይያስ የጋዜጠኛነትን ሙያ በአሜሪካን አገር ተምራ በኢትዮጵያ ቴሌቪዥን ትሠራ የነበረች የጀነራል ኢሳይያስ ገብረስላሴ ልጅ ናት። የተጠቀሱት አብዛኞቹ የተለያየ ልምድና ችሎታ ነበራቸው። አስመሮም ሀብተ ማርያም ጣሊያን ትምህርት ቤት የተማረ፣ የአስመራ የቲያትር ክለብ ፕሮግራሞች መሪ የነበረ ወጣት ነበር። አብዱ ሃጂ ኩዌት ዩኒቨርሲቲ የተማረ ለግላጋ ወጣት ነበር። ገብረአብ ገብረ መድህን ሶቪየት ራሽያ ተምሮ 2 ዲግሪ የያዘ፣ በኤርትራ ገጠር ተወልዶ ያደገ ነበር። የመጀመሪያዋን ካሜራ ይዘው ከአሜሪካ ወደ ትግል ከገቡት አንዱ የሆነው ሰለሞን ተስፋ ዮሐንስ የካቲት 76 በረሃ ደረሰ። አልቆየም። በሁለተኛው ዓመት በ1978 ደቀ መሐረ ተሰዋ። በዚያን ጊዜ መሠረቱን ዋሽንግተን ዲሲ ያደረገ ለኤርትራ ነጻነት የሚታገል ማኅበር ነበር። የማነ ገብረአብ ከማኅበሩ መሪዎች አንዱ ነበር። ማኅበሩ 3 ፈቃደኛ ወጣቶችን መልምሎ በፊልም መቅረጽና በፎቶግራፍ ማንሳት አሰለጠነ። በአሜሪካ ፊልም ኢንስቲትዩት ነበር የተማሩት። አንድ ዓመት ከሰለጠኑ በኋላ ለሦስቱ ወጣቶች ኒውዮርክ ላይ መሸኛ ተደርጎ ወደ ናቅፋ ተላኩ። ሰለሞን ተስፋ ዮሐንስ፣ ዘርአይ ኃይለና ብርሃነ ጳውሎስ ነበሩ። በቀጠለው ጊዜ ግን ፎቶግራፍ የማንሳቱ ሥራ በትጋት ቀጥሎ ትግሉ ሲጠናቀቅ ከ1 ሚሊዮን በላይ ፎቶግራፍ አከማችቶ ነበር። አዜብ ተወልደ የአማርኛ ፕሮግራም አዘጋጅ ነበረች። ግርማ አስመሮም ነበር ኃላፊው። አንድ ዓመት ከሠራች በኋላ ጥቂት ወረቀቶችን በመለየት ማደራጀት ጀመረች። በመቀጠል ሙሉ ጊዜዋን ወደ documentation ሥራ ገባች። ከኤርትራ ነጻነት በኋላም ሥራውን ቀጥላበት RDC በሚል ስያሜ የሚታወቀውን የጥናት ማዕከል ትመራለች። የትግሉ ዘመን የሚዲያ ሥራ እንዲህ ተጀምሮ ሲያበቃ የላቀ ሚና የነበራት ድምፂ ሐፋሽ ጥቂት ወጣቶችን ይዛ ሥራ ጀመረች። ዋናው ነገር አለን አልጠፋንም እንኖራለን የሚል መልእክት ለኤርትራ ሕዝብ ለማድረስ ነበር። በእርግጥ መልእክቱን በማድረስ ለሕዝቡ ተስፋ መስጠት ችለው ነበር። የማይቻለው ተቻለ ማለት ልክ ይሆናል። ሲጀምሩ ፋህ ነበሩ። ጥር 1 ቀን 1979 ዓ.ም በትግርኛና በአረብኛ ስርጭት ጀመረ። በመቀጠል እስከ ነጻነት ድረስ በተጨማሪ በትግራይት፣ አፋር፣ ኩናማና አማርኛ ታሰራጭ ነበር። መኩሪያ ወልዱ ከአማርኛ ፕሮግራም ባልደረቦች አንዱ ነበር። በትግርኛ ቋንቋ ከሚያሰራጩ ጋዜጠኞች አማሂር አድሃና ትታወቃለች። በሬዲዮ ጣቢያው ለወያኔ ፕሮግራም ተሰጥቶት ነበር። ገብረ መስቀል ኃይሉና አሰፋ ማሞ በሬዲዮ ጣቢያው የተመደቡ ነበሩ። ፋህ ተራራ አናቱ ለጥ ያለ ሜዳ ነው። ከባድ ሁኔታ ውስጥ ነበሩ። ከኢትዮጵያ ግዙፍ ሰራዊት ጋር እየተናነቁ የሚወድቁ ጓደኞቻቸው ከፊት ነበሩ። በዚያችው ቶሺባ ማሽን ሞራል ገንቢ ዜና ይለቃሉ፣ መጣጥፎች ያነባሉ። አስፈላጊ ከሆነ መዝፈንም ነበረ። መልእክት ማስተላለፍ ነበር ዋና ጉዳይ። ኋላ ግን ወዲ ተሁለ መጣላቸው። ዘፈኖቹን እየቀዳ መልቀቅ ጀመሩ። ፋህ የተባለውን ቦታ ከለቀቁ በኋላ ናቅፋ ድንኳን ውስጥ ነበሩ። በመቀጠል አንበርበብ ነበሩ። ብርቱ ነፋስ ድንኳናቸውን ይዞ ሊሄድ ምንም አይቀረው። ዜና ሲነበብ የውሾች ድምፅ ጣልቃ ይገባል። ሻይ ፈላች ሆይ ብሎ አንዱ ሲናገር ድምፁ ዜናው መካከል ይገባል። ሻባይት ለመድረስ አቀበቱ ፈታኝ ነበር። በተለይም 3 ኩንታል ክብደት የነበረውን ጄኔሬተር በሰው አቅም ሸክም መንገድ በሌለው አቀበት ላይ ማጓጓዝ እጅግ አስቸጋሪ ነበር። አስቸጋሪውን ተግዳሮት ተሻግረው ድምፂ ሐፋሽ ከሻባይት ስርጭት የጀመረው ሐምሌ 1 ቀን 1982 ዓ.ም ነበር። ሻባይት 2500 ሜትር ከባህር ወለል በላይ ነበር። ታሪካዊ ቦታ ነው። በችግር ጊዜ ከኤርትራ ከበሳ ጭምር ቀሳውስት እየመጡ እንደ መሸሸጊያ የሚጠቀሙበት ቦታ ነበር። ሄሊኮፕተሯ ሀገር ባረፈችበት አጭር ጊዜ ወዲያ ወዲህ ብዬ አካባቢውን ፈታተሽኩ። ቦታው ቀዝቃዛ ነው። የጽድ ዛፎች አቆጥቁጠዋል። ሀገር ላይ ነበሩ የሚባሉት የዱር አሳሞች ተመልሰው መጥተው ይሆን? አይ፣ ለዘላለሙ ዘራቸው ጠፍቶ ይሆናል። ገበሬዎች ግን አሉ፣ በማርባት ይተዳደራሉ። MI 17 ሀገርን ለቀቀች። ሻካይ በጣቱ አመላከተኝ። ፋህ ተራራ ያውልህ አለኝ። እናም በቅርብ ርቀት ፋህ ተራራን ሰንጥቀን አለፍን። የEPLF ጽሕፈት ቤት፣ ሐለዋ ሰውራ እና የዜና ማዕከል ፋህ ነበሩ። ወደ ብሌቃት ከመዘዋወሩ በፊት ወታደራዊ ማሰልጠኛውም እዚያው ፋህ ነበር። በመስኮት አሻግሬ ስመለከት አንዳች አሻራ ማየት አልቻልኩም። እንደ አሬረብ ነው፣ ምንም የለውም። ዛፎች ስር የሚታዩ የፈራረሱ የድንጋይ ክምሮች ብቻ ናቸው። ፋህ የሚለውን ቃል በየቀኑ አስመራ ላይ አየዋለሁ። የጎዳና ስም ነው እና ፋህ ማለት በቃ ይኸው ነው። በእርግጥ ፋህ በወቅቱ ታጋዮች ጭንቅላት ውስጥ እና ትዝታ ውስጥ እንደ ደብረ ቢዘን ግዙፍ ሊሆን ይችላል። ሰዎች ሲያልፉ ስም ብቻ እየሆነ እየደበዘዘ ይሄዳል። ሰለሞን ፀሐዬ ለሳህል ከቋጠራቸው ስንኞች መካከል እንዲህ የሚል መስመሮች አሉ። ሐውልቲ ሉል ኣይኮንክን ሐውልቲ ኣልማዝ፣ ማንም ቅርጺ ኣይኮንከን ዝርእ ዝተሃዝ። የባህል ቅርስነት በእርግጥ ሰለሞን ፀሐዬ እንዳለው እንደ አልማዝና እንደ ሉል፣ እንደ ወርቅና ዕንቁ የሚዳሰስ አይደለም። መንፈስ ውስጥ ያለ፣ ሕሊና ውስጥ የነገሰ ነው። ታሪክ ያላነበበ ማንኛውም ሰው ፋህ ቢሄድ ስሜት አይሰጠውም። ፋህ ባዶ ተራራ ብቻ ነው። አስመራ ከተማ ላይ መንገድ ስለተሰየመላቸው ተራሮች ወይም ቦታዎች ለማወቅ የቀረው ምርጫ በእርግጥም ማንበብ ብቻ ነው። ዳሩ ግን ስለ ፋህ፣ ስለ ገርግር ሱዳን፣ ስለ አር በስዕላዊ መልኩ የተጻፈ የሚነበብ በቂ ትረካ የለም። ጉዞአችን ዚግዛግ ነበር። እዚህ ሳሰፍረውም ባረፍንበት ቅደም ተከተል አይደለም። ከአንዱ ወደ ሌላው እንዳሻኝ ዘልያለሁ። እናም MI 17 ደንቦቤትን በመታከክ አልፋ ነበር። ደንቦቤት ተራራን ሳየው በስሜት ተፈነቀልኩ። የኑረምቢ ልጅ ልጅ መኮንን ገብርኤል ግለ ታሪክ ፍጻሜ እዚህ ተራራ ላይ ነው። እጄን በማወዛወዝ ሰላም ተላኩለት። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ ከዚህ በኋላ የሆነውንና የተደረገውን ነገር በክፍል 3ና በመጨረሻው ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በክፍል 3 ዝግጅታችን እንዲሁ እንዳማረብን የእውነት ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።